Tap tap እያረጋችሁ፣ tap tap እያረጋችሁ። Wow! ጀነራል በጣም ነው የማመሰግነው። ዙ 23 ነው የላከልኝ። ዙ 23 ከሚኒስተር ቢሮ 36 የጽድ ችግኝ። Wow! በጣም ክበሩልኝ፣ ክበሩልኝ። በጣም ነው የማመሰግነው። የወላችሁ game ኡ እየቀጠለ ነው። አሁን እጥፍ ነው የምትልኩት ነገር በሙላ እጥፍ ነው የሚሆነው። ታንክ፣ ታንክ፣ ጀነራል ታንክ ልከዋል። ታንክ፣ አንበሳ፣ አንበሳ፣ አንበሳ ልኮልኛል። Gifter ኡን ያዙልኝ፣ ያዙልኝ። ከላይ ያለውን gifter ያዙልኝ፣ ያዙልኝ፣ ያዙልኝ።
አለቃ ይዘነዋል፣ አምጥቼዋለሁ።
እኔ ለካ እሱን ይዛችሁብኝ ነው ይሄን game የተሸነፍኩት። የያዘውን ራሱ ያዙልኝ። እኔ እዚህ ነው ያዙልኝ ያልኩት።
ይመለሳል፣ ይመለሳል። እዚሁ ስልክን ያዝ፣ እዚሁ tap tap አድርገን።
ከከተማ አስተዳደር 40 60 ሙሉ ኮንዶሚኒየም።
ሞናሊዛን ማስንቅ ልጅ ነኝ ነው የምልህ።
አንተ?
እኔ።
አንተ?
እኔ።
ሴት ልጅ ባለፈች አንተ ካለፍከው በኋላ ፈለገው የመሪ ገታ ብትሆን ራስ ምንም አታመጣም።
የማን ልጅ እንደሆንኩ አታውቅም መሰለኝ። ተው ተው።
እባክህ። በጣም ነው። ሩሎ።
ሚኪ።
ይሄ የጠንቋይ ልጅ ሚስቴን
ሳታማክሪኝ የት ሄድሽ?
ሰው ሚስቱ ሞታ እንዴት አያለቅስም?
ወይኔ ወይኔ፣ ምን ተሻለ አሁን? ምንድን ነው የምንሆነው?
ኧረ እምባዬን አለኝ።
ወይኔ።
ምን ይለናል? በእናትህ።
ምን ላድርግሽ? እምቢ አለኝ። እኔ አልለቀስ አለኝ።
ነገሩ በቃ የሚያስለቅስ ነገር ንገረው።
ወይ እንደዛ አድርጉልኝ።
የ20 ዓመት አርሰናል ደጋፊ እኮ ነው። ምን ሆነህ ነው?
አርሰናል ትላለህ እንዴ? እኔ እድሜ እምባዬን የጨረሰው ማን ሆነና?
አንተ ልደቷን ስናከብርላት surprise ስናረጋት ትዝ አይልም? ያውላ ነገር
ምናምን እንዴ።
ኧረ ተው፣ የሚያስለቅስ ነገር ጠፍቶ ነው።
አንተ በቃ ነገረው፣ ኧረ ነገረው፣ በቃ ነገረው። እንዴ።
በቃ prank ነው። አልሞተችም።
አለች እኮ ይደውላት፣ ደውላት
ደውላት፣
ማለት
አለች፣ አልሞተችም።
በቃ እንዴ።
አሁን የተረዳው አሁን የነገር ነው።
አዲስ አበባ
አቤት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው? ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አዎ እኔ ነኝ የማጥበው። ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ እለዋለሁ። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው? እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
እሄዳለሁ። ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ቻው፣ ጨርሷል መሰለኝ።
በእናንተ በሁለታችሁ ምክንያት ድርጅቴ አመርቂ ውጤት አሳይቷል። ለዚህም የደሞዝና የስራ እድገት ላበረክትላችሁ ነው የጠራኋችሁ።
ኧረ አለቃ፣ እርስዎ እድገት ሳያገኙ እኔ እድገት ማግኘት ያለብኝ መስሎ አይሰማኝም። ስለዚህ ይህንን እድገት ለመቀበል አይምሮ አይፈቅድም።
ኧረ ማሽቃበጡን በልክ አድርገው እንዴ! የድርጅቱ ባለቤት ሆና ወዴት ነው የምታድገው እንዴ? አለቃ፣ እኔ እድገቱንና የደሞዝ ጭማሪውን እቀበላለሁ፣ ግን የደስደስ ስራት ብጋብዝሽ ደስ ይለኛል።
አንተ እዚህ እርጥብ ቤት ይዛቸው ልትሄድ ነው? ዝም ብለህ ፈላፈልን ብላ ፈላፈላ ምን አይነት
በነገራችን ላይ እዚህ ከኛ ድርጅት ጋር አብራ የምትሰራው ሰብለ ማለት ነው በጣም ነው የምታይኝ ትቀናብኛለች መሰለኝ። ቆይ ከኔና ከሷ ማን ነው ቆንጆ?
እንዲህ አለቃ፣ ራስሽንማ ከዛች ሙቀጫ ራስ ጋር አወዳድረሽ ዝቅ አታርጊ እንዴ። You are እኮ slay queen ማለት ነው። Gorgeous, show them, go girl, you are እኮ like this። እንዲህ አለቃ post ነው እንዲህ ያደረግሽው? Comment በ comment አደረገው እኮ።
እሺ እኔ የምለው ወደፊት የድርጅታችንን እድገት ለማስቀጠል በእናንተ በኩል ምን አይነት ሀሳብ አለ?
ስጠብቀው የነበረው ጥያቄ አሁን ገና ተጠየቀ። ይህን ድርጅት ለማሳደግ አለቃ እኔና አንቺ ቀንም ሌሊትም አንዳንዴ እኔም ቤት እየሄድን ብንሰራ የተሻለ ለውጥ እናመጣለን ብዬ አስባለሁ። ቤት እዛው 250 ብር የምከፍልበት ቤት ኧረ ብቻንም ጠቧል። ባባ ተረጋጊ። አያት ሪል ስቴት አለ። 8% ቅድሚያ ክፍያ በመክፈል ብቻ የቤት ባለቤት የምሆንበትን መንገድ አግኝቻለሁ። ማለት ምን ማለት ነው? ይኸውልህ ከ30 ዓመት በላይ ልምድ ያለው አያት ሪል ስቴት ቤት ከፈለክ ከባለ አንድ እስከ ባለ አራት መኝታ፣ ሱቅ ከፈለክ ደግሞ ከ25 ካሬ ጀምሮ በሲኤምሲ ሚካኤል፣ በመሪ፣ በአያትና በካሳንቺስ ይዞልህ ቀርቧል። እና ደግሞ በ51.3% ያተረፉበትን አክሲዮናቸውን ከ112,500 ብር ጀምሮ መግዛት ትችላለህ።
ግን ተጨማሪ የኮሚሽን ክፍያ ከኛ አይጠበቅም አይደል?
አዎ እንዴ፣ ምንም አይነት የኮሚሽን ክፍያ አትከፊም። ደግሞ የንግድ ሱቆቹ ከ50 ሺህ በላይ ሰዎች የሚጎበኙት አይነት ሲሆን የመኖሪያ ቤቶቹ ደግሞ ሸጦም ሆነ አከራይቶ ለማትረፍ አዋጭ ኢንቨስትመንቶች ናቸው።
እና እንዴት ላገኛቸው እችላለሁ?
አታስቢ፣ እኔ ቁጥራቸውን እሰጥሻለሁ። እንደዚህ አይነት አሪፍ አሪፍ መረጃ የምትፈልጊ ከሆነ ግን እሱን ሸኚውና እኔና አንቺ በደንብ ማውራት እንችላለን።
ደስ ይለኛል። ቃንቄ በቃ ውጣ።
እንዴ ምን ማለት ነው? ወጣ አልሰማትም እንዴ? ወጣ እያለች አይን ይውጣ። ቆይ እኔስ መረጃ ፈልጌ አልመጣም እንዴ?
ሁላችሁም እዚህ ቦታ መጥታችሁ ይህን ስብሰባ ለመሰብሰብ ስለፈለጋችሁ ከልብ እናመሰግናለን። ያው አንዳንዶቻችሁ ልንቀምሳችሁ አልቻልንም፣ ስጋ ነበረን እንላለን እንጂ መብላት አልቻልንም። ራሳችሁን አስወድዳችኋል። ራሳችሁን ከፍ አድርጋችኋል። በሬ ሲባል አሁን በስም ነው፣ እንደ ዳይኖሰር አሁን ጠፍታችኋል። እና ይህንን ስብሰባ ከሰማችሁ በኋላ ሁላችሁም ራሳችሁን እንደ በልኩ እንደምታደርጉ እናምናለን። ስለመጣችሁ በጣም እናመሰግናለን። አንዳንዶቻችሁ ኪሎአችሁን ብትቀንሱ፣ እድል ሳልሰጥሽ አታውሪ፣ እድል ሳልሰጥሽ አታውሪ። ሃይላንዷን ንቀጣት። ማን ነው ሃይላንዷን ንቀጥ። በሃይላንድ መሰብሰብ የለባትም። ከልብ እናመሰግናለን። ያው ስጋው አንቺ በደንብ እየሰማሽ ነው። ስጋሽ በጣም ትንሽ አንቺ የተወደደው አንቺ ነው። ትንሽ እንግዲህ ታስተካክያለሽ ብለን እናምናለን። እንግዲህ ሁላችሁም ስለሰማችሁኝ ከልብ አንተም ከልብ አመሰግናለሁ። እንደዚህ ማለት አብረህ መተህ ለመሰብሰብ እድሉ
ስለዚህ ሁላችሁም በየተራ ከፍቅረኛችሁ ጋር የተለያያችሁበትን ምክንያት ትነግሩናላችሁ ማለት ነው። ካንተ ልጀምር ነው። እሺ ያው እኔና ፍቅረኛ የተለያየ ነው ያው የ2 ሳምንት እርጉዝ ነኝ ካለችኝ በኋላ ነው። ከዛ ቀን በኋላ አይኗን አይቻታል። ማለት ከፍቅረኛ ጋር የተለያየው ልጄን ክደን? ኧረ ክጄ አይደለም እንዴ፣ ውሸቷን ስለሆነ ነው እንዴ። የአራዳ ቋንቋ ታወራለች እኮ፣ እንዴት ነው የምታረግዘው እንዴ? በዛ ላይ ደግሞ 2 ሳምንት ሙሉ አርግዛ ምን ሆዷ ንቅንቅ አይልም እንዴ? ልሙጥ እኮ ነው። ይሄ አሳማኝ ምክንያት ነው። ጎበዝ፣ እንኳን ተውከው፣ እንኳን ተውካት፣ እንኳን
ይቅርታ ግን አሳማኝ ምክንያት ያላችሁ ብቻ ምክንያታችሁን ብታስረዱ ደስ ይለኛል።
ወንድም የኔ ምክንያት አሳማኝ ይመስለኛል። እድል ስጠኝ።
እሺ መቀጠል ይችላል።
ይኸውላችሁ የሆነ ቀን እኮ ነው አንተ እንደው እንዳያረግህም አትለኝም ምን አልኳት ማለት ነው። ከዛ በኋላ አንቺ ድሮም የፈለግሽውን እስከምታገኝ ድረስ ነው፣ ድሮም ሴቶች እንደዚህ ናቸው አልኩኝና ባለጌ ብያት ጥያት ወጣሁኝ ማለት ነው። ከዛ ቀን በኋላ ተገናኝተን
በፈጣሪ ይህንንማ ግብጽ እንዳታይ። ተይ በቃ የኔ እህት ነገሮችን ቀለል አድርገሽ
ምን አባኔ ያልኩ አንተ እኔ ነው እንዳፍራሽ አሳያለሁ ስትወጣ።
ባካችሁን አቀልዱ ባካችሁን። እንዴ እዚህ እኮ እርስ በእርሳችን እንድንማማራ እንዴ ተጠራራ ነው ምንድን ነው?
ባባ ለእኔ እድል ስጪኝ።
እሺ መቀጠል ይችላል።
የሚያራዳ ልጅ ይኸውላችሁ እኔና ቺኮ የተጎረባበጥ ነው ማለት ነው። የሆነ ቀን እኮ ነው አምሽታ ምናምን ትቤ ከተፋት እንዴ ምን እሺ ምን አላታለሁ ሄፕ ምናምን አላለችም እንዴ ወየው እያልኳት ማለት ነው። ሁለት ውሻ ክራንቻ ምናምን ከዛ እንዴ ቀወጠችው ምናምን አስዋትኳታ ምላሷን ማለት ነው። ከዛ ደበራት መሰለኝ ሌሊት ላይ ተነስታ ቆሰችው። በቃ ተያይተን አናውቅም። ከዛ በኋላ
ሌሊት ተነስታ ካመለጠች ተርፋለች ማለት ነው።
እኔ ግን ጥያቄ አለኝ እንዴ እስካሁን ያወራው ነገር በአማርኛ ተተርጉሞ በሰላማዊ መንገድ ቢቀርብልን ባይ አረ ወንድሜ ተረጋጋ።
ምን እሺ ነው ያልሽው ባባ ሙድ እያልሽ
እንደሱ አስበው አይደለም እንዴ።
ተው ተው ቆይ ወዩ ወዩ ስላት ይገባ እና እስከ ና እጄ ሰበብ ትሆናለህ ሰውዬ።
ሰውዬ በህግ አምላክ
አቤት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ ፖፖ ላይ ነው። ምን ነው ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ ነበር።
ገና አጥበዋለሁ። አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አዎ እኔ ነኝ የማጥበው። ልጅ አይደለም እንዴ? ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው? ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ እለዋለሁ። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
ሄዳለሁ። ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ቻው፣ ጨርሷል መሰለኝ።
ፈተናችሁን አርሜያለሁ። ማለት የምፈልገው ነገር ቢኖር በአስተማሪነት ዘመኔ እንደዚህ ኮርቼ አላውቅም።
Wow wow wow! ተሰራ ተሰራ በለው።
ይሄ ሁላ ተማሪ ጀዝባ እንደሆነ በማስመስከሬ ኩራት ተሰምቶኛል።
ወይኔ ሰውዬ ጤና የለውም። አበቃ።
አሁን በ alphabet እየጠራው ውጤታችሁን እነግራችኋለሁ ማለት ነው። ቁጥር 1 አንተነህ በቆ።
አቤት teacher።
አንተነህ በቆልት ይላል። አንተ ትለያለሽ።
እሺ teacher ዬ፣ thank you, thank you፣ አመሰግናለሁ።
እዚህ እኮ ትምህርት ቤት ውስጥ ግጥሚያ ምናምን ሲኖር፣ በቃ ኳስ ምናምን ሲኖር ስታስጨፍር ምናምን ያለው እኮ። ኳስ ትወዳለህ አይደለ?
አዎ teacher፣ ልክ ነህ። አዎ።
እስኪ አንተ ስለ ኳስ የምታውቅ ከሆነ እንመልስልኝ። ቻምፒዮንስ ሊግ ብዙ ጊዜ ስንት ሰዓት ነው የሚጀምረው?
ያው 3:45 ነው።
ጎበዝ ልጅ፣ ውጤትን በሚገባ ገምተዋል። አናቱ ላይ ነው የገመከው። 3:45 ነው ያመጣው ጀዝባ። በመቀጠል በላቸው ተዋቸው።
ወይዬ teacher ዬ።
በላቸው፣ እኔ ስለ አንተ ቃል ያጥረኛል። እስኪ ዝም ብለህ ለራስህ አጨብጭብ።
እሺ teacher፣ እሺ፣ አጨበጭባለሁ። ኧረ
በላቸው፣ እውነት ይሄ ሲያንስ ነው ለአንተ ሲያንስ ነው። ከ45ቱ 41 ነው ያመጣው በላቸው።
ኧረ በስመ አብ፣ ኧረ እንኳን እያጠናሁ አደርኩኝ ይዛለት እንዲህ። ኧረ በስመ አብ፣ thank you፣ በጣም thank you።
አዎ፣ ከ45ቱ 41 X።
እንዴ ምንድን ምን teacher፣ ምን እንደዚህ ውጤት ይነገራል እንዴ?
ስበል ደግሞ ልትነጫነጭ ትፈልጋለህ እንዴ? ምን አይነቱ ነው በእናታችሁ? በመቀጠል ቃንቄ በደዊ።
አቤት teacher።
ቃንቅዬ ቃንቄ ቃንቅዬ፣ በመሰረቱ አንተ 2 ከ45 ነው ያመጣው ቃንቄ። ነገር ግን የ class ኡ ሰቃይ ተማሪ ቃንቄ በደዊ ነው።
አመሰግናለሁ teacher። እንዴ teacher፣ ቆይ ቆይ ቆይ፣ እንዴት ነው 2 ከ45 አምጥቶ የ class ኡ ሰቃይ ተማሪ የሚሆነው?
እሺ ሁላችሁ ቃንቄ የ class ኡ ሰቃይ ተማሪ የሆነበት ምክንያት እንግዲህ የመጀመሪያው ቃንቄ ባለፈው blackboard ላይ ውሃ የደፋውን ተማሪ ተናግሮ ያስባረረበት 20 mark አለ። በመቀጠል ደግሞ ሽንት ቤት ውስጥ ገብተው ሲጮህ የነበሩበትን ተማሪዎች ያጋለጠበት 8 mark አለ እና ሌላ ደግሞ ቃንቄ አስተማሪ class ውስጥ ሳይኖር ሲቀር ሄዶ ከ staff አስተማሪ የጠራበት ደግሞ 2 mark አለው። እነዚህና ሌሎች የኮሚሽን ስራዎች ሲደማመሩለት አጠቃላይ ቃንቄ 34 ከ45 ነው ያመጣው።
አንተ አለቅላቂ ትወጣለሽ። ቆይ ጠብቅ። Teacher፣ ሀቅ ስለተናገርኩኝ ውጭ አግኝተን እንመታለን እያሉ
ምን ማነው አንተን የሚያስፈራራብኝ? እንደውም ለዚህ ማለት ነው 6 mark አግኝታል፣ 40 ከ45 ነው ያመጣው። እንደውም ችግር የለውም ችግር የለውም።
አመሰግናለሁኝ teacher።
እንግዲህ ሌሎቻችሁ ዜሮን ያመጣችሁት፣ ስለዚህ ወረቀታችሁ ለቺፕስ መጠቅለያነት ውሏል። ደህና ዋሉ።
ኧረ በስመ አብ፣ እንዲህ ምንድን ነው?
Teacher ወጣ። እናንተ አለቅላቂ ና።
አንተ ትምህርት ቤት ደግሞ ተማሪ እንደፈነከትክ ርዕሰ መምህሩ ነገረኝ። ለምንድን ነው የፈነከትካት? እማዬ ደግሞ እንዴ ዥዋዥዌ እየተጫወትን ተራዬ ሲደርስ አልወርድም አለችኝ። ከዛ ፈነከትኳት። ሲጀመር ዥዋዥዌ ምን ይሰራላል? እኔ መጫወት አያምረኝም። አንተ እኮ አስተማሪ ነህ። ያው እንደነገርኩሽ ጥሩ ዜናና መጥፎ ዜና ነው ያለኝ። መጥፎ ዜናው ከዚህ በኋላ ባለቤትሽ እግሩ መንቀሳቀስ አይችልም። እንዴ ማለት? በእርግጥ እጁንም ማንቀሳቀስ አይችልም፣ አይኑንም መግለጥ አይችልም፣ ማውራትም አይችልም፣ መተንፈስ ራሱ አይችልም። ብቻ በአጠቃላይ ባለቤትሽ ሞቷል። እና ምንድነው ጥሩ ዜናው? ጥሩ ዜናውማ ከሺን ላይ ማንኛውንም እቃዎች በ Purple Store አማካኝነት ማዘዝ መቻልሽ ነው። ምን ከዚህ በላይ ታዲያ ጥሩ ዜና አለ? የባሌ በህይወት መኖር ነው። ሺን VIP።
አውደ ዓመቱ ሲመጣ ልንዱለቱ በሚጥሚጣ አለው ልዩ ጣዕም በዳጣ አይሻልም በቆጭቆጫ። አቤት አቤት ጋሽ ማሞ የገዙት በግ እንደነንትን አልኖርም እንዳልዘፍንብህ አንተ ውሻ። ኧረ አባዬ ያ ሸለመጥማጥ ወንድም አሁን አሁን ስልብ ነው ያለብኝ። የሆነ ሴት ሊያገኝ ይወጣ። አይ
Hello።
Hello።
ወይ አባዬ።
አንተ ጫማ ፊት የት ነህ?
ኧረ እዚሁ ነኝ፣ ሰፈር ነኝ።
ማናት ምጮ?
እ ምን? ኧረ ብቻዬን ነኝ፣ ማንም የለም።
ይኸውልህ አሁን ብር እልክልሃለሁ። ዛሬ አንተ ነህ በግ የምትገዛው።
እንደ ምን ሆነህ ነው አባዬ? እየጎተትኩልህ ነው የማመጣው፣ እገዛዋለሁ።
ይህን ያለውን እገዛለሁ። አንተ ቅቤውን ታነጥራለህ። ዝም በል እስቲ።
እንዳታስብ፣ በሬ የሆነ በግ ነው ማመጣልህ።
ለአንዴና ለመጀመሪያ ጊዜ ላምን ነው።
በቃ ያው በሬውን እየጎተትኩት ነው ማመጣው።
በሬውን ተውና በጉን ይዘህልኝና በእግዚአብሔር።
አታስብ አታስብ። እሺ አባዬ ኑርልኝ። እወዳለሁ አባዬ ኑርልኝ።
እኔም እወዳለሁ። አይ ቻው በለው ብርህን ቻው በለው።
Hello። ምን እባክህ እዚህ በግ ልገዛ ከ father ጋር። የነ
አሁን እዛው የባለፈው ቦታ።
ክረምቱ ወጥቶ
የኔ ጌታ ነይ ግቢ ግቢ ግቢ።
እንዴት ነው እንዴት ነው አባቢ?
በዓል ገና ነው። አንቺ ዱለት ላይ ነሽ ደግሞ በድስት ማጮ ጀመርሽ።
ምን እባክዎት እኔ በዓሉ ላይ ደርሻለሁ።
ምንድን ነው እጣው?
በግ ነው በግ ነው ባሽዬ።
እኔ ልክ ያለው በግ እኔ አልፈልግም ቦሲ።
ጻፍኩት ጻፍኩት የማይሆነው 2 ፍሬ ነው ባሽዬ።
ስንት ነው እስቲ? እስከ ዛሬ በህይወቴ ላይ 200 ብር አላወጣሁም። ይሄን ሁላ ነገር ስኖር
ይመቹት። ደግሞ ታይቶኛል። ለዚህ ቤት ነው ይዤው ነው የምመጣው።
ስማ እስቲ ደውል ደውል እስቲ ቀረ ትንሽ። Hello አንተ ገዛ በጉን? የምን በግ? የምን በግ? ዶሮ ሆኗል፣ ዶሮ ሆኗል፣ ዶሮ ሆኗል። እንቁላል እንዳላረገው ይኸውልህ፣ ቁላ እንዳላረገው እኔ ያገባኝ ትችለዋለህ።
ማን ነው በግን የበዓል ያደረገው?
ምንድን ነው የምሰማው? የዱለቱ ድምፅ የበጉ ነው በለኝ።
ዋናው ፍቅሩና መተሳሰቡ ነው።
አንተን አርጄ ስንበላህ የዛኔ ታወራዋለህ እሱ።
አንደኛ ዕጣ 58 ቁጥር ባሽዬ ባሽዬ ባሽዬ።
እኔ አላምንም ቦቼ፣ እኔ አላምንም።
እመኑ እመኑ ባሽዬ፣ በር ላይ አስሬዋለሁ። ያዙ እንግዲህ።